ሰላም እንዴት ናችሁ? በሞላው ዓለም ላይ ያላችሁ ቤተሰቦቻችን ዛሬ እንግዳ ይዤ መጥቻለሁ። ወይዘሮ ወይስ ወይዘሪት?
ወይዘሪት።
አቤት ተምረሻና ወይዘሪት ነኢማ። እሺ
ግን ባለትዳር ነኝ
እኮ ባለትዳር እኮ ታዲያ ወይዘሪት ነው።
አይ ግን ከልጁ ጋር አልኖርኩም።
ኧረ ጌታ ያው ያማላ ያማላ እንዲህ ምን ነው ገበያ ትዘጊያለሽ? ኦ የለንም። አይ
ደብቃ ነው አውልቃ ቦርሳ አስቀምጣ ነው።
ወይዘሪት ወይስ ወይዘሮ? ደስ ያለሽ እንትነኛ ይችማን እስኪ እኔ ቢጤ ወይዘሮ ሰውሰን እንዲሁም ደግሞ ከጀርባ ከካሜራ ጀርባ አሉ
ደስ ያለሽ
ወይዘሮና ወይዘሪት
የድር ደብተር ጸሐፊ የድር ደብተር ጸሐፊ ወይዘሮ ማማ ፋጥማ አሉ። ታውቋቸዋላችሁ። በትዳር አማካሪ አንደኛ ናቸው።
ዛሬ እየጻፉ ነው ነገር ስራ አለባቸው። ነገ የቀበሌ
ጧጡር እንዳይነፋሉ
እድር አለባቸው።
እውነት ዛሬ ሙዱ የላትም የመስራት እንጂ እኔ ላስገባትኛ ሁል ጊዜ ስለምትወዷት አምጫ ስለምትሉ ላስገባ ፈስኪ ከወዲሱ ሰላም በያቸው ማማ ፋጥማ።
ኧረ እንዲሁ ሰላም አለይኩም፣ እንዴት ናችሁ ውዶችዬ? እኔ ዘይነቧ ነኝ የምታውቁኝ። ዛሬ ትንሽ ሙዴ ተሰርቋል፣ ለመግባት አልፈለኩኝም።
ተሰርቋል። ማን እንደሰረቃት ግን
አይታወቅም። ለማንኛውም የድር ደብተር ይዛለች። ነገ እንትን ይዛ መታለች። ያቻት
ነገርየው እንዴት ነው አንቺ?
ወይኔ ወይኔ ጉዴ ፈላ። አይለው ዝፈኝላት የቅድሙ አለሁልሽ እኔም ብዙ እንዳትከፊ።
ኧረ ተይ።
ባልሽ ከውጭ ወጥቶ 2 ቀን ካደረ አንቺ ምን ደመረ
አንቺ ሞተሽ 4 ቀን
4 ቀን ደሪ በዛው ተቆጥቶ
በዛው መጥፋት ሄዷል። የአራተኛው እኮ ነው የሚበልጠው።
አንቺ ደብቂው ደብቂው እንዳታማኝብኝ። እኛ ቤት ምንም የለም፣ ጨው የለም፣ ወፍ የለም፣ ጨው የለም ወይስ ወፍ የለም። Anyway ሰላም በያቸው። እንዴት ናችሁ? ሁል ጊዜ አታስወሯትም። እሷ ልጅ እሷ አይሰጣዘኝ ናት እሷ።
ወይኔ ልብስ የተቀደደ አዲስ እኮ ነው። ቀጠጥ ነው ያለው።
እሱን ለማሳየት ያላት
ወላሂ ቀጠጥ ነው ያለው።
በደንብ አልሰፋው መሰለኝ።
በቃ ዛሬ ሳልተኛ ነው የማድረው።
እሱን ለማሳየት እንዴት አደርጋለች? እንዴት አደርጋለች? በነገራችን ላይ ካሜራውን ውስጥ አንዱን ቤት ስላለን ነው እንጂ በደንብ አድርገን እናሳያችሁ ነበር። ቀሚሳችን በጣም ሰፊ ነው። የእውነት serious በጣም ያምራል። ይኸው በጣም ነው የሚያምረው ቀሚሳችን ማለት ነው። እና እሱን ለማሳየት ያው መቼስ እንዲህ ናት ቁመቷ ማለት ነው። እና እንደኛ ሎግ አይደለችም። ሎግ ተይ እንጂ ምነው ትልቅየው ጫማ ላይ እና ትልቅየው ኩርሲ ላይ መውጣት ብርቅ ነው እንዴ? ሆ ለማንኛውም ዛሬ እውነት ለመናገር ምንም mood የለንም። ዝም ብለን የመጣ ነው። ግን just እነሱ ስለመጡ እኔ ጋር ስላሉ አንዳንድ ነገሮችን እንጫወት ብለን ነው። አይሰጥ አዛኝ ሰላም ብለሻቸዋል።
ስሟ አይሰጥ አዛኝ ናት።
ለምን አይሰጥ አዛኝ እንዳለ ግን እኔ ሁል ጊዜ እቺ ማማ ጩቤ ግን ኃይለኛ ናት። አይሰጥ አዛኝ ዋላ ሰጠስ ቅድም ራሱ ተይ አጣሽ እንዲሁ የቤታችንን ጉድ አናውጣው ወይ
ምን ችግር አለ? አውጡ።
ተይ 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 እህቴ ቁመሽ ትቀርብኛለሽ። እሷስ መቼም አይ አይሻታ
ኧረ ቁጭ ብያለሁ።
እኔ ተይዣለሁ።
እሷስ
ማንም እንዳይጠይቅ።
እኔም ቁጭ ብያለሁ።
ቁጭ ብያለሁ። አይሻት አይደለ ቁመሽ እንዳትቀሪ ማለት እኮ ነይማ ሰለቸኝ።
ቁመሽ እንዳትቀሪ ና ገብቶኛል፣ ግን ቁጭ ብያለሁ።
አንቺ ወተት ነጭ ነው ካላሉሽ
ንገሪያትማ።
ቁመሽ እንዳትቀሪ ማለት ኧረ አልገባሽም።
ገብቶኛል።
እኔ ልነግርሽ ነው ፈልግሽ ያለ ባል እንዳትቀሪ ነው።
ገብቶታል። አንቺ ደግሞ ምን ሆነሽ ነው? ምን ወተቱን
በደንብ እንዲገባት
ለዘመኑ ወንድ ለምን ጠንቅራ
ውይ
ምን ይሰራልኛል? ይጠንቀቅ።
የዘመኑ ወንድ የዘመኗ ሴት
በነገራችን ላይ ቲክቶክ ላይ ያለ ስላየሽ ነው አይደለም? እውነት እውነት በሴቶች ሴቶች ተው ግን ወንዶች አታሽፉብን በእኛ አለ አይደል? ሴት ልጅ እውነት ለፍቅር ውስጥ ሰጪ ነች። ስላለሽበት ምስኪን ናታ። ያላትን ሁሉ ደግሞ ሙጥጥ አድርጋ የምትሰጥ። ወንዶች ግን ሙጥጥ አድርጋችሁ ከወሰዳችሁ በኋላ ይድፋችሁ። እናንተስ እንደው እናንተንማ እንደው እርግጠኛ ነኝ።
እኔ አላወራሁም። እኔ ይሄንን ባሌ እንዳይሰማ አይሰማም።
ኧረ እባክሽ።
ለነገሩ እኔ አላወራሁም።
ለነገሩ የእሷ ባል እኮ ፌስቡክ የለውም፣ ፌስቡክ የለው፣ ዩቲዩብ የለው፣ ቲክቶክ የለውም።
ምንም ምንም የለም።
እኔ የምልሽ ግን ይዘሽዋል?
ብይዘውማ እዚህ አልመጣም።
እና ታዲያ ሳትይዥው ከዘመነ ቲክቶክ፣ ከዘመነ ፌስቡክ፣ ከዘመነ social media እንዴት የሚርቅ ይመስልሻል? እንደውም እንደዛ ከሚሉ ማለት ነው፣ እንደውም እንደዛ ከሚሉ ወይኛ ወንዶች ትዳር ይቅርብን ብለው ነው የሚተውት። ትዳሩ ይቅርባቸው፣ ትዳርሽን አይፈልጉም። ፌስቡክ እና ቲክቶክ ይሄ social media ተው ብለሽዋል። ትዳር ይቅርብኝ ነው የሚለው። እውነት እውነት ትዳር ይቅርብኝ ነው የሚለው።
በተለይ አሁን በዚህ ዘመን
ምክንያቱም ብዙ መስዋዕትነት ከፍለን ካመጣናቸው በኋላ
ግን እኮ በሰዓት አይኖራቸውም። ለአንቺ ሰዓት አይኖረውም፣ አንቺም ደግሞ ሰዓት ለእሱ አይኖርሽም። እንደዚህ ብዙ የምትጠቀሚ ከሆነ
እኮ አይደለም። አሁን እኮ እሺ social media ላይ እኔ እኮ እያልኩሽ ያለሁት እኔ አልተግባባንም። እኔ እኮ አሁን more social media የማይጠቀም ወንድ እስኪ የት ነው የምታገኘው?
አለ፣ ሁሉም አንድ አይደለም። ብዙ የማይጠቀሙ አሉ።
አለ? ምንም social media የማይጠቀም?
አዎ አለ።
ማለት አንዳንድ ጊዜ አልፎ አልፎ የሚገቡ
ሳንቲም ኪሱ የሌለ መሆን አለበት።
ሳንቲም የለም ሳይሆን ገበሬ ያኔ ምርጥ ማለት ነው።
ገበሬ።
ገበሬ ነው። ይህ
እኮ ታዲያ ገበሬ ባልኛ ከየት እናገኛለን? አሁን
እየፈረዘ ጅንስ የሚለብስ ነው መቼም እሱ ያለ እሱ ኑሮም የለም።
ያለ እሱ ኑሮ የለም። ይጨጥ እውነት እኮ ነው። እኔ እኮ ለዛ ነው
ዛሬ እሷ ተማሪ ናት። ሙዷን አትስረቁባት።
እውነት ባሳያቸው አልኳቸው። እንደዚህ ደብተር ይዛለች እስኪ ብርቶ እንድጠይዟል። እኔ የምልሽ እንትን እየጻፈችልን ነው መሰለኛ። ምንድን ነው የሚባለው?
ደረጃ እየያዘች ነው።
አይደለም mark አይደለም፣ ምንድን ነው የሚባለው? Story እንትን ልንል እኛ ምንድን ነው የሚባለው? እኛ ልንጫወተው ምንድን ነው የሚባለው?
ድራማ።
እየጻፈችልን ግጥምና ዜማ እያወጣኝ ነው መሰል ዛሬ። Anyways
ደግሞ እኮ ትልቅ ነው ደብተሯ።
ዳኛ ነኝ ዛሬ የጎሉ ዳኛ።
የእድር ዳኛ። የምን ዳኛ?
ብዙ እንዳትከፊ። ባልሽ ከቤት ወጥቶ 2 ቀን ካደረ ኧረ ናሽ መጣች፣ አንቺ ደግሞ ወጥተሽ 3 ቀን እደሪ ይላል። ይኸው ያው ዝቅ ማለት ነው ከአጠገቧ የተነሳ ውጪ አጠፋልሽ። ይኸው አይታችኋት ተሰረቅጠኛ ረገጠችኝ ሆዴ ለዛው
ኧረ አህያ ይርገጥሽ አይደለም አንቺ አጥፊ ቪዲዮ።
ረገጠችኝ። ዝም በሏት እንዳሰሟት።
እሱን እኮ
እሺ እኔ ብዙ ቆይ ቆይ ዝም ብሎ ከቀሚሳችን ከታች እንደዚህ አድርገሽ አንቺ ወደ ሌላ
እንዳትገቢ።
እዛ እንደዚህ ትያለሽ፣ እንደዛ ትያለሽ፣ እንደዛ ትያለሽ።
የእንትና የዘምዘም
መጣን እዚህ ጋር ደርሰናል። ለማንኛውም እንወዳችኋለን። ደህና ሁኑልን፣ ሰላም ሁኑልን። በቀጣይ ቆንጆ ቪዲዮ በዚህ ልብስ አውቃለሁ። Comment ላይ የሆነ እዛ መጋኞች አሉ። የአሮጊት ልብስ
እየሰማችሁ ነው ምን እንደምል።
አሁን የአሮጊት ልብስ አሮጊታችሁ ነጡ እጅሽን አሳያቸው። እነሱ ዝም ብለው ነው ልብስ አያውቁም። አይፈረድባችሁም እናንተ ልብስ ስለማታውቁ።
የአንቺ ደግሞ ንግስት ነሽ። ድምፁ ራሱ እዚህ ውስጥ መግባቱ ተመስገን ነው። ቀጥይ።
እሺ ቀጥይ ቀጥይ። እሺ
ክህሎት ላይ ምን ይላል መሰለኝ፣ ወይ ኮቪድ ላይ ምናምን 3 አመት ሆነና ከተዋወቅን ብሎ ሲያበቃ የሆነ ዘባረቀና ትቆርጣላችሁ pause አድርጉት ብሎ ሲያበቃ እሺ እሺ ብለውት ከዛ ቪዲዮ ሲለቀቅ አልተቆረጠም።
ለምን እኔም አልቆርጥም።
እና እናንተም እንደዛው።
አይቆረጥም። ጭብ ጭብ ስታረጊ ያለ አሳያቸዋል። በነገራችን ላይ ያው ሙሉ አይታይም። ፎቶ ላይ መግባት ከቻለን እናስገባላቸዋለን። አዎ፣ ቁጭ ምን አለሽ አንቺና ደረቅ ወስፌ ቂጥ።
የኔ ቸብ የሚደረግ የለም።
እዛ የራሷን እያየች ነው።
እሱ ራሱ ሱሪዋ ሊወልቅ እኮ ነው። ወስፌ ቂጥ የኔማ ታውቁታላችሁ መቼም እነ ስም አይጠሩ ማለት ነው።
በበላ ማጣረቃ ማታስመሰግን ልጅ አለ።
ተይ ተይ ተይ፣ ሌላ ሰው አለ ከካሜራ ጀርባ።
ዝም በይ።
ስሚ ስሚ፣ እሷ ካገኘችኝማ ጥብ አድርጋ ጭምቅ አድርጋ ነው የምታሰጣኝ።
ከካሜራ ጀርባ አለ።
ይቺ ብትበላ ብትበላ አትጠረቀም። ወስፌ ቂጥ ናት።
አታመሰግንም።
ለማመስገን አይደለም ሲጀምር የት እንደሚገባ አታውቂም።
ሳገባ ወፍራለሁ።
ምን ልታገኝ ስታገቢ?
ጎል ስናስገባ።
አላህ ቆርጭ ነው።
አይደለም አየሽ አይደለ? በእኔ ፈረድሻ፣ በእኔ ፈርደሽ ነበር። ጎል ስትል እሷ ሌላ ነገር።
ስመች አይቆረጥም፣ እውነት አይቆረጥም፣ አይቆረጥም።
ኧረ ይቆረጣል።
ስሙ ስሙ፣ ሁለተኛ ስሙ። በሰዎቹ ላይ ስትል ኧረ የሚባል ነገር የለም። እና የዋህ እኮ ናቸው ሰዎቹ። የለም
እኔ ምንም አላልኩም። እኔ ኳስ ነው ያልኩት።
አልቆርጥም እኮ ኳስ እኮ ጎልና ኳስ፣ ምክንያቱም ያው ሌላ እኮ ነው። እኛ ሌላ አላወራንም አይደል? ጎልና ኳስ ነው። ጎልና ኳስ እንትን አትበሉ። ለማንኛውም ምድር ዳኛችን ከኋላ ስላለች እየመዘገበች ነው።
X እና right እየተደረገልን ነው ዛሬ።
ዛሬ ማን አለ?
ለምን አትወፍሪም ሲሉኝ ሳገባ ወፍራለሁ አልኩ።
እኮ ነሽ እንደ ቪታሚን አለ። ያማ እኮ የታወቀ።
ነው። ያ ቪታሚን የታወቀ exercise አለ፣ ቤተሰብ አዎ፣ ስንት ነገር አለ።
ብዙ ነገር አለ።
ያው የግዴታ።
ተይ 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 ተይ፣ አንቺ ምስጢር አታውጪ።
ጎበዝ አንቺ ጎበዝ ነሽ በጣም፣ I like you።
ስንት ነገር ብላለች። ከዛ በፊት እሷ I like you ትላታለች። እንደ ደፋራ እኔን እያሳጣች እሷ I like ትላታለች። ለማንኛውም ማለት ነው ልብሴን አይታችሁታል እናንተ፣ የኔን ማሳየት አይጠበቅብኝም። ስለ የዋህ እንኳን የኔ ልብስ ማየት አይጠበቅባትም። የዋህ ስለምትቀራ ማለት ነው። የማማ ጩቤ ልብስ እያለች ስለምትረብሸኝ የዋህ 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 እንዴ ናት የዋህ ማለት ነው።
የማማ ጩቤ አሁን ገና ቆርጠሽ አውጪኝ። የኔ የማማ ጩቤ
No, no, no፣ እኔ ነው የምትለኝ እሷ። እንዴ መሰረት ዳቦ ልብስ አላሰፋም እንደዚህ አይደለም ትላለች። የዋህ ስለምቀና እኮ ነው። የዋህ አይዞሽ፣ እኔ ዱባይ እኮ ብኮኝ አልጨክንብሽም ነበረ። አንድ ሽፎን ላንቺ አላጣለሽም ነበረ። አዎ፣ እና ለማንኛውም ማለት ነው ብትን ይላል ይሄ እዚህ ተነካሽ ይላል። ለማንኛውም ልብሳችን ሮላ ሞል ነው የሚገዛው።
ወንበር ላይ ልቆም እንደ የኔ ነገር እኮ እኔ ወንበር ላይ ካልቆም
ሮላ ሞል ነው የሚገዛው። ቆይ ቁም ያስገባላቸዋል። ሮላ ሞል ነው የሚገዛው። አብዛኛው ጊዜ በነገራችን ላይ ይጠይቁኛል ስለ ልብሱ፣ ስለ እውነት ማለት ነው። ሀታ ቲክቶክ ላይ comment ላይም አብዛኛውን ጊዜ እንደውም አንቺ ራሱ comment ትሰጫለሽ እና ብዙ ሰው ይጠይቁናል ልብሳችሁ የት ነው የሚገኘው ምናምን ይላሉ። እና በነገራችን ላይ ቲክቶክ ላይ ኦንላይን የሚሸጡ ልብሶችን እና እኛ የምንገዛቸው ልብሶችን ልዩነታቸውን እኔ ሳልናገር፣ እኔ ምናልባት ለራሴ አስመስዬ ልነግራቸው ይችላሉ። አንቺ ተናገሪ፣ ታውቂያለሽ ልዩነቱ ስንት ብር እንደሆነ።
180 ብር ነው የሚሸጡት።
180 ድርሃም ይሸጣል አንዱ ልብስ ማለት ነው።
ይሄ እየተሰፋኛ የምናየው
ያ ready جاهز የሆነው የተዘጋጀው ይሄ አሁን ለምሳሌ 180 ድርሃም ነው የሚሸጠው። ነጠላ አለው የለው?
አለው፣ ሻርፕ አለው።
እኮ የሆነ ነጠላ ነገር አለው። ብቻ ግን 180 ድርሃም።
ለሻርፕ ናት ትንሽ እየተቆርጣ።
ይህ ራሱ ይሄ የኛ አይነት ማለት ነው። እኛ ሻርብ ስለማንፈልግ ነው፣ ብዙ ሻርቦች ስላሰፋን ከሽፎን ጋር ሻርቡን አንፈልገውም። ግን የፈለግነው ጨርቁ ከስር ወርዱ እንዲሰፋልን ነው። ይሄ ይለያያል። ከታች ወርዱ በጣም ሰፋ አድርገን ነው። ከነጭ ሻርብ ጋር በጣም ያምራል። እንደምታዩት እኔ ያው ነጭ ሻርብ ስለሌለኝ ተወርሼ ነው።
ምክንያቱም ሌላው የሚሸጠውና አንቺ የምትሸጪው አንድ አይደለም።
እኛ መሸጥ አይደለም፣ እኛ ገበያ እናገኝ። እኛ just ማንኛውም ሰው መግዛት የሚፈልግ ሰው ሂዶ እንዲገዛ እንዲጠቀም ነው። እኛ ከዚህ ላይ እኛ አሁን ለምሳሌ እኛ በ80 ድርሃም የፈለግነውን ልብስ ለብሰን እንወጣለን። ጨርቁን 40 ብር እንገዛለን፣ ሜትር 10 ብር ጨርቁን 40 ብር እንገዛለን። እንደገና ማሰፊያ 40 ብር፣ 4 ሜትር ነው፣ እንደ ሜትር እንደምትፈልጉት ነው። ከታች እንደዚህ ሰፋ ያለ ነገር ከፈለጋችሁ 40 ብር ድርሃም ትገዛላችሁ። ማሰፊያ 40 ድርሃም፣ 80 ድርሃም። በ80 ድርሃም የፈለጉትን መልበስ ይችላሉ። ነገር ግን ኦንላይን ላይ ያመጣሉ እንዴ ይህ እያሳያችሁ፣ ለዛውም ደግሞ አያምርም። በደንብ እንደዚህ ሰፋ ብሎ አይሰፋም። ግን
ቁጥርሽን ደግሞ
ደግሞ ልካቸው ሊሆንም ላይሆንም እኮ
እኮ ልካችንም ሊሆንም፣ አዎ፣ እንደ size ኣችን ልካችንም ሊሆንም ላይሆንም ይችላል። እና ሮላ ሞል፣ ሻርጃ ሮላ ሞል ላይ ነው ሄዳችሁ የፈለጋችሁትን ልብስ። ሻርጃ ሲጀመር ሮላ ሞል ካላችሁ፣ ሮላ ሞል ሲባል ሞል ውስጥ አይደለም።
ሁለት ቀሚስ የሚያሰፉበትን አንድ ቀሚስ
አንድ ቀሚስ አዎ፣ እዛ
እንደውም 20 ብር ትርፍ አላቸው።
እንደውም ትርፍ driver ማዘዝ ይችላሉ። አዎ፣ እና እንደዛ ነው እኛ አብዛኛውን ጊዜ የምናሰፋው። ስለዚህ ማሰፋት ከፈለጋችሁ ሻርጃ ሮላ ሞል ጋር ሄዳችሁ ማሰፋት ትችላላችሁ። በርካሽ እንደፈለጋችሁ 40 ብር ብቻ አይደለም፣ የ30 ብር አለ፣ ከዛም በላይ አለ። እንደፈለግሽ እንደ ጨርቅሽ ነው የምትፈልጊው።
ልዩነት አለ።
አዎ፣ እኛ ግን ደንበኛ ስላለን ብዙ ውድም ጨርቅም ይሁን ብዙም ይሁን እኛ በ40 ብር ቆንጆ ልብስ መርጠን መግዛት እንችላለን። ደንበኛችን
ቁጥርሽን አስቀምጭላቸውና በውስጥ መስመር
ቁጥሬን አስቀምጥላችኋለሁ። ከፈለጋችሁ ሙሉ address ኡን እሰጣችኋለሁ። ምክንያቱም እዚህ ላይ የሰው ስልክ አንደኛ ነገር even ቲክቶክ ላይ ብናመጣው ራሱ አንደኛ ነገር የሰው ስልክ ሜዳ ላይ አይሰጥም ያለ ፈቃድ።
ቲክቶክ ሲጀመር አይፈቅድም።
ቲክቶክንም አይፈቅድም። ስለዚህ ስልኩን እሰጣችኋለሁ። አብዛኛውን ልጆች ደግሞ ሰጥቻቸዋለሁ በስልክ ራሱ በ accept አድርጊያቸው እንትን ምንድን ባለው follow back አድርጌላቸው ቲክቶክ ላይ ቁጥር ስጪ ብለህ ሰጥቻቸው ሄደው ያዘዙ አሉ። አዎ፣ ያዘዙ አምስት ልጆች እኔ ያናገሩኝ አሉ ሄደው ያዘዙ። ስለዚህ ሂዳችሁ ማዘዝ ትችላላችሁ። የግዴታ እዚህ ቲክቶክ ላይ ያያችሁ 150 ድርሃም ምናምናችሁ 180 ድርሃም ከምታወጡ ቀለል ባለ ብር ሄዳችሁ የፈለጋችሁትን ልብስ ለብሳችሁ መምጣት ትችላላችሁ። እውነት አዎ። እንደዚህ አሁን ያ እንደ ሰፊታ ይለያያል። እንደፈለጋችሁ ሱፍ አለ፣ ጣቃ አለ፣ ሻንጣ አለ፣ ብርድ ልብስ የፈለጋችሁትን እዛ ሄዳችሁ ማዘዝ ትችላላችሁ። Address ኡን አስቀምጥላችኋለሁ። ሻርጃ ሮላ ሞል ጋ ነው። ስልኮ ደንበኛችን ስልክ አለ። በእኛ ነው የመጣ ነው ካሉ ደግሞ discount ይደረግላቸዋል። ምክንያቱም አብዛኛው ሰው በእኛ ስለሚሄድለት አብዛኛው ሰው እኛ ተራፊ አይደለንም።
እኛ እንደምታዩት እህቶችም ጋር ጓደኞችም ጋር የራሳችንን ልብስ ሄደን መርጠን አሰፍተን መምጣት ነው እንጂ ሻጭም አይደለም። እኛ አንሸጥም፣ ግን የምንፈልገውን ሄደን እናሰፋለን።
እኛ ስለለበስን
እናስተዋውቅለታለን። አዎ እናስተዋውቅለታለን። ደንበኞችም ሄደው እዛ ይገዛሉ።
ብዙ ነው ያሰፋ ነው ራሱ አምጡ ዘይነባ።
እኛ ከ10 ከ20 በላይ አሰፍተናል። ለምሳሌ ይኸው እዛ ጋር ያኛውን ቀሚስ ስጭን ዘይነቦ፣ እናቴ እሷ የለችም ቢጠሯት።
ዘይነብ እሱን ቀሚስ አምጪ።
ስልክ ይዘሽ ነው? ያኛውንም ስጭን፣ ይኸኛውን ራሱ አዲስ አሁን ሰሞኑን ያመጣ ነው አለ። ያንቺ ሴት አለ አንድ አንድ ይሁን። ያው እዚህ ጋርም አለ። አሁን እነዚህ ልብሶች አሉ። እነዚህ ልብሶች ራሱ ማሰፋት ይቻላል ከፈለጋችሁ ማለት ነው። የት አለ ኢየሱስ? ሂጂ አምጪው አንቺ።
ዘይነብ የት
ሂጂ አንቺ አምጪው አይደል እናሳያችሁ። ሁሉንም አምጪው፣ ግማሹ ፊት ለፊትሽ ላይ ያለው።
እሱ መሰለኝ ላላላ እሱ የዘምዘም ነው።
ብዙ ሌላም አለ። ያኛው ሰማያዊ እናስቀንሰዋለን ያልነው ነጩ። እነዚህዎች አሉ። እኛ እነዚህ ልብሶች ራሱ አሁን በጣም ነው የሚያማምሩት። እኛ ሻጭ ወይም አትራፊ አይደለንም። እኛ የራሳችን ነው እየሄድን የምንገዛው። የናኢሞስ ያኛው እንትኑ አጭሩ እዛኛው ወይ ይኸውልሽ የምወድሽ እዛ ማዶ አለች። አምጪ ሁሉንም እዛ ውስጥ ያለው ሌላ ምናምን
ጣጣ ነው ያልተሰፋ።
አምጪ። ያው እነዚህ ልብሶች አሉ። እኛ ይሄ ፊት ለፊታችን
ቆንጆ አድርጎ ነው የሚሰፋው። ያው በፈለጋችሁ
ፊት ለፊታችን ላይ ስላለ ብቻ ነው እኛም ይሄን የምናሳያችሁ እንጂ ብዙ ልብሶች አሉ። እንቺ ወደዛ አድርጊ። ብዙ ልብሶች አሉ። እነዚህ አሉ። ለምሳሌ ይሄ አሁን ትናንት ነው የመጣው፣ አዲስ ነው የመጡ ልብሶች ናቸው። በጣም ነው የሚያምረው።
ለብሰን ደግሞ እናሳያለን።
አዎ ለብሰን እናሳያችኋለን ከፈለጋችሁ።
አትሸወዱ በቲክቶክ።
እውነት እውነት ቁም ነገር 180 ድርሃም fair ነው። ከታች ራሱ ሲሰፋ
በጣም ነው የሚያምረው።
ብዙ እንዳትከፊ። ባልሽ ከቤት ወጥቶ 2 ቀን ካደረ ኧረ እናሽ መጣች። አንቺ ደግሞ ወጥተሽ
እነዚህ አሉ በፈለጋችሁት ሌላም አሉ። እኛ በእርግጥ እዚህ ላይ ያወጣናቸውና እጅግ በጣም ብዙ ልብሶች ነው እኛ የምንገዛው። ስለዚህ ይሄንም ለብሰን እናሳያችኋለን። አሁን እናሳያችኋለን ለብሰን እና ማዘዝ ትችላላችሁ። አድራሻ ሻርጃ ሮላ ሞል ነው። ሂዳችሁ ልበሱ ራሳችሁ የምትፈልጉትን። ስልኬማ አለላችሁ ድሮም አለ። ሂዳችሁ ማዘዝ ትችላላችሁ የፈለጋችሁትን ዲዛይን። ይሄንን already ቲክቶክ ላይ ስላዩት የግዴታ እዚህ ጋር ይሄ ማሳየት አልችልም። ለማንኛውም ተሰናበታችሁና እኔና ሶስና ደግሞ የኛው ልብስ ለብሰን እናሳያቸዋለን። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።
ምን ቀጣይ ቪዲዮ አለኝ? እኔ ቀጣይ እኮ እዛ እኮ
ኦ ወይኔ!
አይ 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 እንዳትናገሪ ነው፣ ኧረ ኧረ እንዳትናገሪ።
Surprise ነው።
እንመጣለን ቀጣይ ሳምንት ደግሞ በአዲስ ቪዲዮ በሚያምር እንግዲህ
ቆንጆ ሽፎን ገዝተን ነገ ገዛዝተን ደግሞ ቆንጆ ሽፎን ልበሱ። የታባቱ 1000 ዓመት አንኖርም።
ከሶስታችን የሚሸኝ ሰው አለ በዛው።
1000 ዓመት አንኖርም። እንዴ እንልበስ? ምነው ሽዋ ግዴታ እኛ እየሰራን ብቻ ብር መላክ ነው እንዴ? እንደዚህ የምንልበስ እንጂ ደግሞ መቼስ የምንሞትበትን ቀን አናውቅም።
ስሚ ልታስተኛኝ ነው፣ ደብድባ ልገለኝ እኮ ነው ከኋላ።
እያስተኛኝሽ መጣ።
አይ እኮ ነው።
ለማንኛውም አይዞሽ አይዞሽ። ለማንኛውም ሰላም ሆኑልን። በቀጣይ ቪዲዮ እስከምንገናኝ ያው ቀሚሳችንን አሳያቸው እስኪ። ያ የኛ ልብስ በጣም ያምራል።
ቁሚ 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 እያለኝ ነው።
ቁሚ እስኪ አንቺ ቁሚ። ምን ደህና ቁመት ያለሽ ይመስል ቁሚ።
ደግሞ ቆመበታል።
ኩርስሽን ወደዛ ቢና ቁሚ እናሳያቸው። ሻርብሽን ወደ ላይ ሰብሰብ አድርጊው። ሻርብሽን የኛ ወደ ላይ ሰብሰብ አድርጊው። አዎ እውነት ያምራል። ወደፊትሽ ያው ስፋቱን እናሳያቸው ከታች። ያውላችሁ ምስኪን ነፈር ቁመት የለ ምን የለ። ወይኔ እኔ
ዝቅ አድርጊ እንጂ እንደው ተሰቅዬም እንደው ይኸው
ከታች ለማሳየት ነው የሁሉ ጥረትሽ።
ቁመት ከየት መጥቶ ጫማ
ከየት መጥቶ ቁመት ኩርሲ ላይ ቁማ እኮ ነው ብታሳያቸው።
ለራሳቸው እኮ ቁመት የላቸውም።
እኮ እኔን ያውቁኛል ያውቁኛል ዞማዬ እንደሆንኩ አይገርምሽም? እኔማ በደንብ ነው የሚያውቁት ዞማዬ እንደሆንኩኝ።
አላ አላ ዞማ
ዝም በሏት። ያው እውነት እዚህ ጋር እኔ በጣም የምወደው እዚህ ጋር ሽኩክ ሽኩክ ሲል በጣም ነው የሚያምረው።
ደግሞ ከጫማ ጋር ተለብሶ ምናምን ቋቀት
በተለይ ከጫማ ጋርማ ያ ሰላም እያትላችሁ የሚሰራትን ሲያሳጣት ምስኪን ነፈር ኩርሲ ላይ የሚሰራትን አሳጣት። ይዋት የጨዋታ ስትወርድ ራሱ። ለማንኛውም እንልበስ ነው ይኸኛው እናሳያችሁ። በተረፈ ሰላም ሁኑልን፣ እንወዳችኋለን።
Bye.